ማለት ነው። ልጅቷ ምን ታርግ? አንተ በሰራኸው ስህተት ልጅቷ ምን ታርግ?
ምንድን ነው አንተ ላይ የምትለው? ይሄ አሟል እንዴ?
በጣም ባለጌ ነህ።
አትማች።
ብሩኬ ጥፊ ቀመሰ ከሊዳ ማለት ነው። ሊዳ እንዲህ አይነት ጀግና ነች ለካ፣ እንዲህ አይነት ጀግና ጀግና ጀግና። እኔ ግን እንደኔ prank እውነት የመሰለው አለ፣ እውነት መስሎት የተናደደ ሰው አለ። Prank መሆኑን አብሮ ሀይሚና ብሩኬ አብሮ መምጣታቸውን ሳይ፣ ፈገግታቸውን ሳይ እውነት አልመሰለኝም ከምር። ወይኔ አሁንም ጭቅጭቅ ሊመለስ ነው ብዬ ማለት ነው። ያው prank ቢሰሩም ለጭቅጭቅ ያው ከብሩኬና ከሀይሚ ላይ መስሎኝ በጣም ነው ደንግጬ ያስጠላኝ ማለት ነው ቪዲዮን ሳይ። ግን ብሩኬና ሀይሚ አንድ ላይ ሲመጡ ደግሞ ደስ አለኝ። Prank ሊሰሩ ሊዳና ልጁን prank ሊሰሩ እንደመጡ prank መሆኑን አወቅኩኝ እላቸዋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ በአዲስ ቪዲዮ መጥቻለሁ። ብሩኬ ጥፊ ቀመሰ። እንግዲህ ሳይቸግረው ማይሆን prank ሰርቶ እንዲህ አይነት prank ሲጀመር አይሆንም። ለምን prank ይቅር የምትሉ እያላችሁ ነው ብዙዎቻችሁ በ comment። ሰውን ማስደንገጥ ራሱ አይሆንም። እኔ አሁን የምሬን ነው ምላችሁ፣ እንደ በፊቱ መልሶ ጥል ጥል ጭቅጭቅ ሊያመጡ ነው ብዬ በጣም ነው የደነገጥኩት። ሲቀጥል prank ራሱ አይሆንም፣ ያው አይሆንም፣ ተው እንዴት አድርገን እንላለን። ስራ ነው እንግዲህ ለእነሱ ስራ ስለሆነ ዩቱብም ስራ ነው። እንደዚህ ነገር ካልሆነ ደግሞ አይታይም። ምን ይደረጋል? ሰላም ሆኖ ብቻ ሲመጡ አይታይላቸውም። ግን እኔ ያው ጭቅጭቅ ላይ ስለቆዩ በቀደም በ2 ቀን ነው ገና ታርቀው ማለት ነው። ሰላማቸው ወርዶ በ2 ቀን ነው። አሁንም እንደዚህ አይነት ቪዲዮ ሊሰሩ መስሎኝ በጣም ነው የደነገጥኩት። የምር አያርጉም። የምር ብሩኬም ሌላ ሴት ጋር አይተኛም። ግን ያው prank እየተባለ የሚሰራ ነገር ስላለ እሱን ሊሰሩ መስሎኝ በጣም ደብሮኝ ነበር። ግን በሊዳና በቅዱስ ነው እንግዲህ prank ያደረጉት እላችኋለሁ ውዶቼ። እና ደብሮኝ ነበር፣ ጠልቼ ነበር። ግን የብሩኬና የሀይሚ ፈገግታ ደስታቸው የሚያስደስታችሁ ጨረቃ family ዎች ያስደስታችኋል ብዬ አስባለሁ። ደስ ይላሉ። ፈገግታዋ እንዴት እያማረባቸው ነው ግን ከሰው አይን ያውጣችሁ። ማሻላ በሏቸው። በጣም እያማረባቸው ነው፣ እያማረባቸው እየሄደ ነው። ሀይሚዬ ሲጀምር በጣም ቆየች፣ ጨረቃ መስላለች። ጨረቃ family ተብሎ ጨረቃ ናቸው ሲጀመር፣ እንደ family እንደ ስማቸው ናቸው እነሱ ማለት ነው። ሀይሚ የኔ ቆንጆ ፈገግ እያለች ነው፣ ብሩኬም እያሳቃት ነው። አምሮባቸዋል፣ ሲጀመር አምሮባቸዋል። ፈሰስ አድርጎባቸዋል፣ ውበቱም ማለት ነው። ውበቱም ፈሰስ እንግዲህ ጠላት ይቃጠላል። እናንተ ሰላም ሆኑ። ያው prank ብትሰሩም ግን እንደዚህ የሚያስደነግጥ prank ብተው ነው ምንለው። ግን ያው እናንተ ተው ብንልም አተውም። ይሁን እላችኋለሁ። እና ውዶቼ ለቤት አዲስ የሆናችሁ subscribe አርጉ፣ ነባር የነበራችሁ share፣ like፣ comment አርጉ። ሲጀምር ደግሞ እንትናም ለምን ለእሹዬ ነገርሻት የሚባል ቪዲዮ ተለቆ ነበር። ሚፍታ ቤትም ስራ ላይ ነበርኩኝ፣ ቪዲዮን አላየውም። እንደዛ ብሎ ሲቆጣ ነበር እንግዲህ ሚፍታን እንዴት ይሆናል? የሰው ደስታ የሰው ሰላም እንዴት ነው የማያስደስት? ይስሙ እናት አይደሉ እንዴ? መስማት አለባቸው ሲል ሰማውኝ። ትንሽ ቪዲዮን አይቻለሁ፣ ግን አልሰራውም በሱ ማለት ነው። ሚፍታ ቪዲዮ ለቀዋል፣ አይታችሁ ከሆነ እንደዛ ብሎ እንግዲህ ለምን እንደዚህ የሆናችሁ፣ ለምን እንደዚህ ስልክ አላነሳሽም እየተባባሉ እንግዲህ ሰላሙ እየወረደ ነው በሁሉም ቦታ። ይቅርታ ይቅርታ። ትላንት አይሚም ወንድሙን የብሩኬ ወንድም ይቅርታ ጠይቃለች። ዳኒም ጨረቃ family ዎችን ይቅርታ ጠይቀዋል። ዛሬ ደግሞ በሚፍታ ቤት እንግዲህ የብሩኬ ወንድም ለምን እናታችን አሰማክ የሚል ነገር ነው። ግን መሆን የለበትም፣ መስማት ግዴታ ነው። እስከዛሬ ረሱ መቆየት የለብኝም እያለች ነው የብሩኬ እናት። ረጅም እድሜ እንበላት፣ እሷ ናት ሰላሙን ያወረደችው ከሚፍታ ጋር ማለት ነው። ሚፍታም እናመሰግናለን ወንድማችን። እንግዲህ በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።